ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት በምዕራፍ 2 ቢስሚከ ነሕያ የኡስታዝ በድር ሰዓት ላይ ተገናኝተናል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት ነህ?
አልሐምዱሊላህ።
ባለፈው ሳምንት አተዋብ የሚለውን የአላህን ስም፣ የአላህን መልካም ስም አንስተን ነበር። የብዙዎቻችን ሸክም ነው፣ የብዙዎቻችን መከራ ነው ተስፋ መቁረጥ፣ ዋጋ የለኝም ማለት። ሳምንት ደግሞ ስናነሳ የነበረው ከዚህ በተቃራኒ ነው። አላህ ስብሐነ ወተዓላ ለባሮቹ ባለው ጥልቅ ፍቅር ወደ እሱ የሚመለሱ ባሮቹን እንዴት ጓጉቶ እንደሚጠብቅ እያነሳሳን ነበር። በጣም ተስፋ የሚሰጥ ሳምንት ነበር ማለት ይቻላል። እንደው assignment ማለት የሆነ ነገር መሞከር ነበረብን ብዬ አስባለሁ። የምንለማመደው ነገር ያስፈልገን ነበር።
ኢንሻአላህ አንድ ላይ በዚህኛው ሳምንት በደንብ እንሰጣለን።
ተማም።
የሱፊያን ሰውሪ እንትን ግን በጣም ከውስጥ ያልወጣ ብሎኛል። እኔም 21,000 ወንጀላቸውን ቆጠሩ አለ። 21,000 ወንጀላቸው ምናልባት ይሄ 40ኛ ወይ 50ኛ ዓመታቸው እድሜ ላይ ሆነው ሊሆን ይችላል ይህንን የቆጠሩት። ይህ ዘመን እንግዲህ 1000 ዓመታት ወደ ኋላ ሄደን ሊሆን ይችላል ሱፊያን ሰውሪ ልናገኝ የምንችለው። ያ ዘመን ብዙም ቴክኖሎጂ ባልነበረበት፣ ብዙም ሀሜት፣ ብዙም ሰው የተራራቀ በሚኖርበት ዘመን ሊኖር ይችላል። እኛ በእድሜያቸው 21 ሺህ የቆጠሩትን እኛ በአንድ ዓመት ከ21 ሺህ በላይ ወንጀል ላንሰራ ነው። በሳቸው የአረዳድ መንገድ ስንት መቶ ሺህ ስንት ሚሊየን ወንጀል ሊሆን ነው እንግዲህ በዛ አይነት እነዚህን ሁሉ አላህ ይምረናል ብለን ማሰብ ትልቅ ትልቅ ተስፋን የሚሰጥ ነገር ነው።
በዚህ ከወንጀል ድርጊት ጋር በተገናኘ ስለ ኃጢአት ሲወሰፍ ራሱ ሐዲቶቹ በጣም እንትናቸው ተስፋ የሚሰጥ ነው። ማለት ሁሉ ነገር ለምሳሌ ከባህር አረፋ ይልሃል። አሁን ይህ እኮ በጣም በቃ ከአይንህ ሩቅ ነገር ነው ማለት okay ይህን ያህል ነው ማለት ነው፣ ምህረቱ ሰፊ ነው ማለት ነው እንድትል በጣም ተስፋ የሚሰጥ ነው። በጣም ብስራት አለው። በቃ ከተራራ ምናምን የገዘፈ ሊሆን ይችላል ምናምን ሲባል ሰው ከአቅሙ በላይ አይደሉ እንደዚህ አይነት ነገሮች ምን ያህል በቃ የአላህ ምህረት ጥግ የሌለው መሆኑን የሚያሳይ ነው እና ተስፋ መቁረጥን ማሸነፍ የሚያስፈልግ ይመስለኛል። እንደውም በጣም ከባዱ ነገር እሱ ነው ይመስለኝ። ወደ አላህ ምህረትም እንዳንጣደፍ የሚያደርገን እሱ ነው። ልክ ባለፈው ሳምንት ሁሴን እንዳነሳው አላህ ፊት መቆም የፈራው ያ አቢድ በቃ ሁሉ ነገሬን በታትኖ አቃጥሎኝና በትኖኝ አይደል ያለው። ግን አላህ ሰብስቦ አንዱ እኮ የራሱ የምህረት መጠየቂያ መንገድ ነው። እንደዚሁ ሲነሱ እንሰማለን አይደል? እስቲግፋርን ስናነሳ ነበር ባለፈው። ከዚህ ከድልና ስኬት ጋር በተገናኘ በቃ ሁሉም ነገር የአላህ ነው፣ አንተን ነው ሰበብ ያደረገ አላህ ደግሞ وإن لم يكن بكم يكن بغيركم ይባላል አይደለ? በአንተ አላህ አሳካው፣ አላህን አመስግን። መሳካቱ አይቀርም። አላህ አንተን እዛ ውስጥ ከቶህ ነው ደግሞ አንተን ይስብና ሌላ የሚያሳካው ሰው ያስገባል። እስቲግፋራችን እስቲግፋር ይፈልጋልም ሲባል እንሰማለን። ስለዚህ ከዚህ ወደ አላህ ምህረት መጣደፍ ጋር ወደ እሱ መሸሽ ጋር የተገናኙ ነገሮችን ዛሬ እንደምናነሳ አስባለሁኝ። ኢንሻአላህ እንጠብቃለን።
ብዙ ጊዜ በራሳችን አንዲት ስኬት ስናሳካ በራሳችን ያገኘን ይመስለናል። አንዳንድ ጊዜ በተለይ ግቢ ኡስታዝ ታስታውሳለህ፣ C ከሰጠ አስተማሪው ሰጠኝ ነው የሚባለው። A ካገኘው ሰራው አገኘው ነው የሚለው ተማሪው፣ ጎጆ ሰራው ይላል። እንደዚህ አይነት ነገሮች ሲመጡ ወደ ራስ እናመጣቸዋለን። ከ B ና C ምናምን ሲሆን በዛኛው ሰው እናላክካለን። የሰው ልጅ ባህሪ ነው፣ የሰው ልጅ ተፈጥሮ ነው። እነዚህን ሁሉ መዳሰስ እንችላለን።
ኢንሻአላህ። ጀዛኩሙላህ ኸይር። ቢስሚላህ ራህማን ራሂም። ጥሩ ነጥቦች ነው ያነሳችኋቸው። ከባለፈውም ሳምንት ውይይታችን በመነሳት ያነሳችኋቸው ሀሳቦች አሉ። ወንጀሎቹ ምን ብዙ ቢሆኑ ምን ቢገዝፉ የአላህ ትልቅነት ይበልጣልና ነው እኮ የሚያንሱት። ለዛ ነው ትንሽ ናቸው። ምንም ያክል ብናጠፋ የአላህ ትልቅነት ያሳንሰዋል ያንን ነገር። ማን ነው ይቅር ባዩ ነው ጥያቄው። ስጦታ አንድ ባለሀብት ስጦታ ሲሰጥ የሚሰጥበት መጠን አለው። አንድ ንጉስ ስጦታ ሲሰጥ የሚሰጥበት መጠን አለው። የፍጥረተ ዓለሙ ጌታ የሆነው አላህ ደግሞ ስጦታ ሲሰጥ ያን ያክል ነው የሚሆነውና ይቅርታም ማለት እንደዛው ነው። ለዓዚም ለአላህ ዐዘ ወጀል አተዋብ ይቅር ባይ ለሆነ ጌታ አላህ ሱብሓነሁ ወተዓላ ተውባን ለሚቀበል ጌታ ምንም ወንጀል ብዙ አይደለም። ልባችን አንድ የምንሳሳተው ነገርም አለ። ሰዎች ብዙ ወንጀል ላይ ወድቀው ስናያቸው አይምረውም አላህ እንላለን። አንዳንዴ ባፋችን የምንናገር ይሆናል። ብዙ ጊዜ ግን በልባችን እንዲህ አይነት ጨዋታ እንጫወታለን ከራሳችን ጋር። ይህ በጣም አደጋ ነው። መን ለዚ የተአለሁ ዐለላህ ነው። ማን ነው ጌታ ነኝ ጌታ ነኝ የሚል ማን ነው? የአላህን ቦታ የሚቀናቀን ማን ነው ነው የሚያስብለው። ይህ በድሮም ጊዜ የተከሰቱ ነገሮች ነቢ ስ ሰለም አንስተው ይሄ ወንጀልህን አላህ አይምርህም ያለው ሰው ማን ነው? ይህንን የአላህን ሚና የሚጫወትና የአላህን ፍርድ የሚሰጥ የእሱን ወንጀል ምሬያለሁ አንተን ደግሞ ጀሀነም አስገብቻለሁ የተባለ ሰው አለና በጣም መጠንቀቅ ያስፈልጋል። ወንጀል ስንሰራም ተስፋ መቁረጥ አያስፈልግም። ሰዎች ወንጀል ሲሰሩ ስናይም አላህ አይምራቸውም ይህን ሁሉ ነገር ሰርተው የሚልም አስተሳሰብ በጣም አደገኛ ነው። ሁለቱንም መጠንቀቅ ያስፈልጋል። ይልቁንስ ወደ ራሳችን መዞር፣ ያ ሰው ሲሰራ ያየሁት ወንጀል አንድ ወንጀል ነው እኔ ያየሁት፣ እኔ አላህ የሰተረልኝ በጣም ብዙ ወንጀል አለ። አሰታር እናየው ይሆናል አንዴ። አላህ ወንጀልን ሰታሪ የሆነ ጌታ፣ የሰውን ነውር ሰታሪ የሆነ ጌታ ነው። የቅያማ ቀን እኮ የሰው ልጅ ቁጭ አድርጎ ቢዱኒ ቱርጅማን ያለ አስተርጓሚ እኮ አላህ ያናዘዋል የሰው ልጅ ወንጀሉን። እንዲህ አልሰራህም ወይ? እንዲህ አልሰራህም ወይ? እዚህ ቦታ እንዲህ አልሰራህም ወይ? አዎ ሰርቻለሁ። ሐታ ኢዛ ዘነ አነሁ ቀድ ሀለክ እኮ ነው። በቃ አለቀልኝ ጠፋሁ ብሎ እስከሚጠረጥር ድረስ፣ በቃ ምንም መዳኛ የለኝም ብሎ እስኪያስብ ድረስ የቅያማ ቀን እያንዳንዱንም ሰው ወንጀሉን የት ቦታ ምን እንደሰራ በምን ጊዜ እንደሰራ አላህ ሒሳብ ያደርገዋል። ወሁወ ሰሪዑል ሒሳብ። ያኔ ምን ይለዋል አላህ? ሰተርቱሃ ለከ ፊ ዱንያ ወአና አግፊሩሃ ለከ ልየውም። በዱንያ ላይ ሰትሬልሃለሁ፣ ከሰው አይን ደብቄ አሳልፌሃለሁ። ለው ካነ ሊዙኑቢና አዝናቡን ለማ ኸረጀ አሐዱና ሚን በይቲህ። ለወንጀላችን ጅራት ቢኖረው ኖሮ፣ እንደ ወንጀላችን ልክ ጅራታችን እየጨመረ ቢሄድ ኖሮ ማንም ከቤቱ የሚወጣ አልነበረም ይላሉ ዑለማዎቹ። ወንጀል የሚሸት ቢሆን ኖሮ ማንም ሰው ከቤቱ አይወጣም ነበር። ግን አላህ ሰታር ነው፣ ደብቋል። ከዛ ደግሞ ልማርልህ ይላል። አላህ ስብሓነሁ ወተዓላ በጣም መሃሪ፣ በጣም ተዋብ፣ ተውባን ተቀባይ መሆኑን አንድ በበኒ እስራኤል ጊዜ የተከሰተ ታሪክ እናንሳ። በነቢዩላህ ሙሳ ዓለይሂ ሰላም ጊዜ። ከዛ ሐዲቶችን አይተን የዛሬን ፕሮግራም ለመቋጨት እንሞክራለን ኢንሻአላህ። የአላህ ተዋብነት፣ የአላህ ይቅር ባይነት። ነቢዩላህ ሙሳ ዓለይሂ ሰላም በወቅቱ በተከሰተ ድርቅ፣ አላህ ሀገራችንም ውስጥ የገባውን ድርቅ አላህ ያንሳልን። በተከሰተ ድርቅ ከባድ አደጋ ደረሰ በኒ እስራኤሎቹ ጋር። ብዙ ከብቶች ሞቱ፣ ሰዎች በረሃብ በጥም አለቁ። ይህኔ እስቲስቃ ይባላል። ውሃ አላህ ዝናብ እንዲያዘንብ የሚሰገድ ስግደት አለ፣ ሰላት አለ፣ ዱዓ ይደረጋልና በረሃ ላይ ተወጦ ነው አላህን የምንማጸነውና የሚማጸኑና ወጠው ዱዓ ያደርጋሉ። አላህ ስብሓነሁ ወተዓላ ከሊሙላህ አይደሉ? እሳቸውን አናገራቸው። ያ ሙሳ፣ ያ ሙሳ፣ እናንተ ውስጥ 40 ዓመት እኔም በወንጀል የሚያምጽ ባሪያ አለ። እሱ ካልወጣ ዝናብ አይወርድም አላቸው። አላህ አስወጡታል። ነቢዩላህ ሙሳ ዓለይሂ ሰላም ህዝባቸውን ጥሪ ያደረጉ፣ ሰዎች ሆይ ከእናንተ ውስጥ 40 ዓመት አላህን በማመፅ ላይ ያለ ሰው አለ። እሱ እስካልወጣ ድረስ አላህ ዝናብ አላወርድም ብሎኛል፣ አንተ ሰው ውጣ አሉ። ጥሪ ያደረጉ። ያ ሰው እሱ መሆኑ ገባው፣ እሱ መሆኑን አወቀ። በለበሰው ኩታ ተሸፈነ። ጌታዬ ሆይ አለ፣ ከወጣው ተጋለጥኩ አለ፣ ካልወጣው ህዝቦች አለቁ አለ።
ወደ አንተ ተመልሻለሁ ማረኝ አላህ አለ።
40 ዓመት ሰትረኸኛል አለ።
አላህ ስብሓነሁ ወተዓላ ዝናብ አወረደ። እሱ እጁን አልመለሰም ይላሉ። እሱ ያነሳውን እጁን አልመለሰም ዝናብ ሲወርድ ነቢዩላህ ሙሳ ዓለይሂ ሰላም ምን አሉ?
ለአንድ ባሪያው።
ጌታዬ ሆይ ማንም እኮ የወጣ የለም፣ እንዴት ዝናብ ዘነበ አሉት። ሙሳ ሆይ ያ ባሪያዬ ወደ እኔ ተመለሰ ተቀበልኩት አላቸው። ጌታዬ ሆይ አሳየኝ አሉ። ልየው ባሪያህን። ሙሳ ሆይ 40 ዓመት በእኔ ላይ ሲያምፅ የደበቅኩትን ባሪያዬን ወደ እኔ ሲመለስ አወጣዋለሁ እንዲህ አለ አላህ። 40 ዓመት ወንጀል ላይ እያለ ሰትሬ ያስቀመጥኩትን ባሪያዬን ዛሬ አጋልጠዋለሁ እንዲህ ሲመለስ ወደ እኔ አላቸው።
ዛሬ አጋልጠዋለሁ፣
አላህ ረሒም የሆነ ተዋብ የሆነ ጌታ ነው። ተውባን የሚቀበል ጌታ። 40 ዓመት ያመፀን ከሱ መንገድ ፍጹም የራቀን ሰው ተውባውን ተቀብሎ ረሕመቱን ያዘነበ ጌታ ነው አላህ ሱብሓነሁ ወተዓላ። በጣም በርካታ ሐዲቶች አሉ። እንደው ከዚህ ጋር ተያይዘው ነቢዩ ሰለላሁ ዐለይሂ ወሰለም ማ ሚን ዐብዲን አንድም ባሪያ የለም ይላሉ፣ ወንጀል ሰርቶ ወደ አላህ ስብሓነሁ ወተዓላ ቆሞ ውዱእ አድርጎ ሁለት ረክዓ ሰግዶ ወንጀሉን ማርልኝ ብሎ የማይማርለት ባሪያ የለም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ኢላ ገፈረ ላሁ ለሁ ዛሊከ ዘንብ። ወንጀለኛ በቃ ወንጀል ሰርተሃል አይደለም፣ እስኪ አሁን ተነስተህ ውዱእ አድርገን ያ ረብ ማረኝ አጥፍቻለሁ፣ ሁለት ረክዓ ኸላስ ያ ወንጀል ተሰርዟል፣ አላህ ምሯል ማለት ነው። ሐዲስ አልቁድስ ላይ አላህ ምን ይላል? በጣም ተስፋ የሚሰጥ ሐዲስ ነው። የብነ አደም ኢነከ ማ ደዐውተኒ ወረጀውተኒ ገፈርቱ ለከ ዐላ ማ ካነ ሚንከ ወላ ኡባሊ። አንተ የሰው ልጅ ሆይ እኔን ከለመንከኝ ተስፋ ካደረክብኝ፣ ወላ ተቅነጡ አይደለም ተስፋ አትቁረጡ እኮ ነው። ወረጀውተኒ ማለት አንተ ትምረኛለህ ብለህ ተስፋ ካደረክ አነ ዒንደ ظን ዐብዲ ቢ ኢን ኸይረን ፈኸይር ወኢን ሸረን ፈሸር ፈልየዙን ዐብዲ ማሻ። እኔ ባሪያዬ በጠረጠረኝ ላይ ነው ያለሁት። መልካም ከጠረጠረ መልካም፣ መጥፎ ከጠረጠረ መጥፎ፣ ባሪያዬ ያሻውን ይጠርጥር። ወረጀውተኒ ተስፋ አደረግክ፣ አላህ ይምረኛል ብለህ ተስፋ ካደረግክ ገፈርቱ ለከ ዐላ ማ ካነ ሚንከ ወላ ኡባሊ፣ ግድ የለኝም ለአንተ ስምር አለ አላህ። ሁሉን ነገር ግን እምረዋለሁ፣ ወንጀልህን በሙሉ እምረዋለሁ። ወላ ኡባሊ ነው ደግሞ ይህም በማድረጌ ምንም ደንታ የለኝም፣ እምርሃለሁ፣ ያለምንም ማመንታት ትማራለህ ማለት ነው። የብነ አደም ለው በለገት ዙኑቡከ ዐናነ ሰማ፣ የሰማይን ጣራ ቢነካ ወንጀልህ፣ ሱመ እስተግፈርተኒ ከዛ ማረኝ ብለህ እኔ ጋር መጣህ፣ ገፈርቱ ለክ እምርልሃለሁ። የብነ አደም ለው አተይተኒ ቢቁራቢ ልአርዲ ኸጣያ፣ መሬትን ሙሉ የሞላ የመሬትን ገጽ የሞላ ወንጀል ይዘህ ወደ እኔ ብትመጣ፣ ثم لقيتني لا تشرك بي شيئا፣ በእኔ አንዳችንም ሳታጋራ እኔን እሱ ብቸኛ ጌታዬ ነው ብለህ ሙወሒድ ሆነህ በብቸኝነት እኔን አምላክ የሆነ ከመጣ ወንጀልህ ምንም ያክል ይብዛ ገፈርቱ ለክ ለአተይቱሃ ቢቁራቢሃ መግፊራ፣ በዛኑ ያክል መጠን ምህረት ይዤ ወደ አንተ እመጣለሁ ይላል። አሽኩሩ ልየሲረ ሚን አልዐመል፣ ከስራህ በኩል ትንሽን አመስግኜ እቀበላለሁ ይላል አላህ። ያ አላህ ወአግፊሩ ልከሲረ ሚን ዘለል፣ ከስህተቶች ደግሞ በጣም ብዙውን ይቅር እልሃለሁ፣ ከስራህ ትንሹን እቀበልሃለሁ፣ ከወንጀልህ ብዙውን ይቅር እልሃለሁ። ረሕመቲ ሰበቀት ገደቢ፣ እዝነቴ ቁጣዬን ቀደመች ይላል አላህ። ወሕልሜ ሰበቀ ዑቁበቲ፣ ችሎታዬ ቻይነቴ ቅጣቴን ቀደመች። አልቀጣህም፣ ጊዜ እሰጥሃለሁ፣ እችላለሁ። وأنا أرحم بكم من الأم الشفيقة بولدها الشفيقة بولدها። በጣም አዛኝ ሩህሩህ የሆነች እናት ለልጇ ከምታዝነው የበለጠ እኔ አዝንላችኋለሁ። ኢማም ዓሊ ብን አቢ ጣሊብ እንዳሉት ነው። የቅያማ ቀን ሒሳብ ቦታ ላይ ወላጆችህ ይቁሙልህ ብባል አልስማማም ብለዋል ኢማም ዓሊ። አላህ እኮ ከወላጆቼ በላይ አዛኝ የሆነ ጌታ ነው። አላህ ሳይሆን እናትህና አባትህ ሂሳብ ያድርጉ ብባል አልስማማም አሉ። አልወድም። لأن الله عز وجل أرحم፣ አላህ የበለጠ አዛኝ የሆነ ጌታ ነው። يا عبادي إنكم تخطئون بالليل والنهار፣ በሌሊት በቀን ታምጻላችሁ በእኔ ላይ። وأنا أغفر الذنوب جميعا፣ እኔ ወንጀልን በሙሉ እምራለሁ። فاستغفروني أغفر لكم፣ አንድ ነገር ብቻ አድርጉ፣ ይቅርታ ለምኑኝ፣ ይቅርታ ጠይቁ፣ ወደ እኔ ተቃረቡ፣ እምርላችኋለሁ። ነቢዩላህ ዳውድን ዓለይሂ ሰላም አላህ እንዴት አይነት አዛኝ የሆነ እንዴት አይነት ባሮቹን የሚወድ ጌታ መሆኑን يا داود አላቸው። አንተ ዳውድ ሆይ لو يعلم المدبرون عني شوقي لعودتهم ورغبتي بالمدبرين عني ورغبتي في توبتهم لذابوا شوقا إلي። አንተ ዳውድ ሆይ ከኔ የራቁ ከመንገድ ያፈነገጡ ሰዎች ወደ እኔ እንዲመለሱ ያለኝን ጉጉት ቢያውቁ ኑሮ በእኔ ናፍቆት ይቀልጡ ነበር አላቸው ነቢዩላህ ዳውድን። እኔን ለማግኘት በመጓጓት በቀለጡ ነበር። يا داود፣ አንተ ዳውድ ወይ هذه رغبتي بالمدبرين عني فكيف محبتي للمقبلين علي። ይሄ ከኔ መንገድ ለራቁ ከኔ ፊታቸውን ላዞሩ ባሮቼ ያለኝ ጉጉት ነው። ወደ እኔ ለመጡት ያለኝ ፍቅር እንዴት ይሆን አንተ ዳውድ አላቸው። ወደ እኔ ለቀረቡት ባሮቼ ፍቅሬ ምን ይሆናል ብለህ ትጠብቃለህ? ከእኔ ለራቁት ጉጉቴ ይህ ከሆነ ይላል አላህ። አንድ ሐዲስ አተር ላይ የተገኘ ሐዲስ ኢማም አሕመድም እንደዘገቡት ይነገራል። إني والإنس والجن في نبإ عظيم፣ እኔና የሰው ልጅና ጅኖች በሚገርም ዜና ላይ ነን ይላል አላህ። የሚገርም ነገር ነው በእኛ መካከል ያለው ይላል አላህ። في نبإ عظيم أخلق ويعبد غيري፣ እኔ እፈጥራለሁ ሌላው ይመለካል አለ አላህ። أرزق ويشكر سواي፣ እኔ ረዝቃለሁ እኔ እሰጣለሁ የሚመሰገነው ሌላ ነው። خيري إلى العباد نازل وشرهم إلي صاعد፣ የእኔ መልካም ወደ እነሱ ይወርዳል፣ የእነሱ ግን መጥፏቸው ነው የሚመጣው ወደ እኔ አለ አላህ። أتودد إليهم برحمتي፣ በእዝነቴ ወደ እነሱ እንዲወዱኝ አደርጋለሁ። በእዝነቴ መልካም ነገር እየዋልኩላቸው ውዴታ ወደ እነሱ እቃረባለሁ፣ እንዲወዱኝ አደርጋለሁ። أتودد إليهم برحمتي وأنا الغني عنهم፣ እኔ የተብቃቃ ሆኜ ከእነሱ ምንም ነገር ማልፈልግ ሆኜ እያለ ግን በእዝነቴ ወደ እነሱ እዋደዳለሁ። أهل ذكري أهل مجالستي፣ እኔን አስታዋሾች አላህ እሱም ዘንድ ያስታውሰን የለ እሱን اذكروني أذكركم ነው አደለ? እኔም አስታውሳችኋለሁ ነው። أهل طاعتي أهل محبتي፣ እኔን እሺ የሚሉ የእኔን መንገድ የያዙ የውዴታ ቤተሰቦቼ ናቸው፣ የእኔን ፍቅር የሚያገኙ ናቸው። أهل معصيتي لا أقنطهم من رحمتي፣ ወንጀል ላይ ያሉ ባሮቼን ደግሞ ከእዝነቴ ተስፋ ላስቆርጣቸውም አለ አላህ። لا أقنطهم من رحمتي، لا تقنطوا من رحمة الله አይደል? لا أقنطهم من رحمتي إن تابوا إلي وأنا حبيبهم فإن لم يتوبوا وأنا طبيبهم። ወደ እኔ ከተመለሱ እኔ ወዳጃቸው ነኝ። ወደ እኔ ካልተመለሱ እኔ ሐኪማቸው ነኝ ይላል አላህ ሱብሓነሁ ወተዓላ። በምንድን ነው ሕክምናው? أبتليهم بالمصائب لأطهرهم من المعايب። በመከራ እፈትናቸዋለሁ ከነውራቸው ላጸዳቸዋል አላህ።
ከሰሩት ኃጢአት።
ከሰሩት ኃጢአት ከነውራቸው መዓይባቸውን ለማጽዳት እፈትናቸዋለሁ፣ ሞክራቸዋለሁ፣ በሽታ አመጣባቸዋለሁ፣ ድህነት ችግር አመጣባቸዋለሁ። ወደ እኔ ይመለሱ ዘንድ ነው ይህንን የማደርገው። ተዳዊን እያከማቸው ነው አላህ፣ በዛው እንዳይሄዱ። በዓድሉ ቢሆን እኮ አሉ መጨረሻችን መጥፎ ነው። በቃ በዓድሉ ስራ መጨረሻ ላይ አኼራ ላይ እንገናኛለን ቢል አላህ አደጋ ነው አሉ። አላህ ግን ከዚህ ቆንጠጥ ያደርገዋል ሰውየውን፣ ወይ ያመዋል፣ ይደነግጣል። ገንዘብ የሆነ ነገር ይሆንበታል፣ ይደነግጣል። ያ አላህ ይላል። አንድ ሙልሒድ ፕሮፌሰር ነበር ይላሉ ኢማም ያኒ ናቡልሲ ሲናገሩ።
እምነት የሌለው።
ሙልሒድ ነው፣ አላህ የለም ብሎ ነው የሚያምነው ፕሮፌሰር ነው። እና አንዲት በጣም ቆንጆ ልጅ አለችው። ያቺ ልጁ ድንገት ታመመች። ታመመችና ያልሄደበት የሕክምና ቦታ የለም። በሽታው ማወቅ አልተቻለም ምንነቱን ማለት ነው። መጨረሻ ላይ ይዟት ይዞራል። በቃ በጣም እንትን ከማለቱ ማለት ነው። ልጅቱን መለየት አልቻለም። ሐታ ትምህርት ቤት ሁሉ እንደምንም ይዟት ይመጣል ይላሉ። ዩኒቨርሲቲ ይመጣ ነበር እና አንድ ጊዜ ባለቤቱ ልክ ከፍታ ስትገባ መኝታ ቤት ውስጥ ሱጁድ ላይ ተንፈቅፍቆ ያለቅሳል። ያ ረብ ያ አላህ አንተ ብቻ ነህ አዳኝ፣ ወደ አንተ ቀርቤያለሁ እያለ ማለት ነው። ተማሪዎቹን ያ ፕሮፌሰር አላህ የለም ብሎ የሚያምን ሰው ነው። ምን አላቸው ይላሉ። ተመልሶ ሂዶ ሲያስተምር ብዙ አስተሳሰቦችን እየቀየርኩ ነው ያለሁት ብሎ ዩኒቨርሲቲ ላይ ተናግሯል። ያ ሰው አይ አላህ በዚህ ፈተነው፣ ግን ወደ እሱ ሊያቀርበው ነው። ረሕማው ነው፣ አላህ እዝነቱ ነው። فلذلك ምን አለ? لا أقنط من رحمتي وإن تابوا إلي فأنا حبيبهم فإن لم يتوبوا وأنا طبيبهم أبتليهم بالمصائب لأطهرهم من المعايب ከነውር ላጸዳቸው። من أتاني منهم تائبا تلقيته من بعيد ወደ እኔ ተመልሶ የመጣን ሰው ከሩቅ እቀበለዋለሁ። አላህ ከሩቅ እቀበለዋለሁ። ወደ እኔ የሚመጣውን ከሩቅ እቀበለዋለሁ። ومن أعرض عني ያ ረብ ካንተ የራቀስ ካንተ ፊቱን አዙሮ የሚሄድስ ناديته من قريب ከቅርብ ሆኜ ጠራዋለሁ ይላል አላህ። ወደ እኔ የሚመለሰውን ከሩቅ ሆኜ እቀበለዋለሁ፣ ከእኔ የሚርቀውን ከቅርብ ሆኜ ጠራዋለሁ። ምን እለዋለሁ አለ አላህ፣ أين تذهب ألك رب سواي፣ የት ትሄዳለህ አንተ ባሪያዬ፣ ከእኔ ሌላ ጌታ አለህ እንደ ይለዋለሁ ይላል አላህ። ያኔ አተዋብ ሐቂቃ በቃ ፈንድቀህ የምትኖርበት ስም እኮ ነው። እንሳሳት ይሆናል ግን እንመለሳለን። የሚቀበል ደግሞ በእርግጠኝነት የሚቀበለን ጌታ ደግሞ አለ። አላህ ስብሐነሁ ወተዓላ እንደዚህ አይነት መሀሪ የሆነ የሰዎችን ወንጀል ጥፋት ሊቀበል የተዘጋጀ ጌታ፣ ምህረት መለመንን ብቻ የሚጠብቅ ጌታ ነው አላህ ስብሐነሁ ወተዓላ። አንድ ጥያቄ ግን ይነሳል። ሊማዛ ለም ያዕሲምና አላህ ዐዘ ወጀል? ታዲያ አላህ እንደው ከወንጀል ነፃ ለምን አያደርገንም? ለምን ወንጀል እንዳንሰራ አያደርገንም? የሚል ጥያቄ ይነሳል። በዚህ በኢብኑል ቀይም ከኢብኑል ቀይም የተዘገበና እሳቸው ከአሰር ተገኘ ብለው ያወሩትን ነገር እሱ ምላሽ ይሰጠናል ኢንሻአላህ። አላህ ስብሓነሁ ወተዓላ ልባቸው ስብር ብለው ወደ እሱ የገቡ ባሪያዎችን ምን ያክል እንደሚወዳቸው እንረዳለን። ከነቢዩላህ አደም ጋር የተያያዘ ነው ይሄ። አደም ዓለይሂ ሰላም አባታችን አደም ያቺን ቅጠል ዛፍ በሉና ከጀነት ሲወጡ ፍቅፍቅ ብለው አለቀሱ። በጣም አዘኑ። አላህ ስብሓነሁ ወተዓላ አንተ አደም ሆይ ያላቸው፣ ያ አደም ኢዛ ዓሰምቱከ وعصمت بنيك فعلى من أجود برحمتي ومغفرتي وعفوي وحلمي وأنا التواب الرحيم። አንተን ከወንጀል ከጠበቅኩህ፣ ከወንጀል ፍጹም ነፃ የሆንክ ሰው ከሆንክ፣ ልጆችህም እንደዛው ነፃ ከሆኑ፣ የእኔን እዝነቴን፣ መሐሪነቴን፣ ይቅር ባይነቴን፣ ቻይነቴን በማን ላይ አደርገዋለሁ አንተ አደም ሆይ አላቸው። አላህ አልዓፉው ነው አይደል? አላህ አተዋብ ነው። አላህ አረሒም ነው። ያን ረሕመቴን ለማን አደርገዋለሁ? አንተን ከወንጀል ነፃ የሆንክ አድርጌ ከፈጠርኩ፣ እንደዛማ የፈጠርኳቸው አሉኝ እኮ ነው። መላኢኮች እኮ ከወንጀል ነፃ ናቸው። ድጋሚ መፍጠር ምን አስፈለገ? አንተን ግን የኔን ረሕመቴን፣ ዓፍዌን፣ ይቅርባይነቴን፣ ሕልሜን፣ ቻይነቴን ለማን እሰጠዋለሁ? አንተንና ዙርያዎችህን ከወንጀል ነፃ ካደረግኩ አላቸው። يا آدم كنت تدخل علينا في الجنة دخول الملوك على الملوك። ጀነት ስትገባ እንዴት ነበር የምትገባው? ንጉስ በንጉስ ላይ የሚገባው አገባብ ነበር የገባኸው። والآن تدخل علينا دخول العبيد على الملوك وذلك أحب إلينا። አሁን ግን ባሪያ በንጉስ ጋር ንጉስ ጋር የሚገባው አይነት አገባብ ነው የምትገባው ጀነትን። ይህ ደግሞ ለእኛ ይበልጥ ተወዳጅ ነው አለ አላህ። መጀመሪያ ጀነት ስትገባ ንጉስ በንጉስ ላይ የሚገባው ነው አለ አላህ። አሁን ግን አጥፍተህ የለ ስብር ብለህ ባሪያ በንጉስ ላይ የሚገባው አይነት አገባብ ነው የምትገባው። ይህ ደግሞ ለእኛ ይበልጥ ተወዳጅ ነው። يا آدم ذنب تتذلل به إلينا أحب إلينا من طاعة ترائي به علينا። ልብህን ስብር አድርገህ ተናንሰህ ወደኛ የምትመጣባት ወንጀል ተኩራርተህ ይዩልኝ እያልክ እየፎከርክ ከምትመጣው መልካም ነገር፣ መልካም ስራ እቺ ወንጀል ትበልጣለች አለ አላህ عز وجل። መተናነስህ ይበልጣል። ልብህ ስብር ያለበት የፈራኸው ጌታዬ እንዴት ያደርገኝ ይሆን ብለህ ልብህ ስብር ብሎ የመጣህባት ኃጢአት ኸይር ስራ ሰርተህ ከኮራኸው የበለጠ ተወዳጅ ነው እኛ ዘንድ።
እዛ ጋር ከኸይር ስራ
يا آدم أنين المذنبين أحب إلينا من تسبيح المرائين። أنين المذنبين ማለት ወንጀል የሰሩ ሰዎች እህታ ማለት ነው። አሁን ጌታችን እንዴት ያደርገን እያሉ የሚያሰሙት ድምፅ ማለት ነው። የጸጸት ድምፅ ማለት ነው። የድካም የህመም ድምፅ ነው። ህመም እኮ ነው። أنين ይላል። እንዴት ልሁን ይህን ወንጀል ለምን ሰራሁ እያለ እሱ ከሙራኢዎች ይዩልኝ ብለው ተስቢሕ ከሚያደርጉ ሰዎች የበለጠ ይኸኛው ተወዳጅ ነው አለ አላህ። ቅድም ያልከው ነው። እስትግፋራችን እስትግፋር ይፈልጋል የተባለው፣ ዒባዳችን እስትግፋር ይፈልጋል። ሁሉም ነገራችን ወደ አላህ መመለስ ይፈልጋል። يا آدم لا تحزن أنني قلت لك اخرج فلك خلقتها። አንተ አደም ሆይ አትዘን፣ አትተክዝ፣ ከጀነት ውጣ ስላልኩ እንዳታዝን፣ ላንተው ነው የፈጠርኳት። ولكن انزل إلى الدنيا፣ ወደ ዱንያ ውረድ አንተ አደም ሆይ፣ وابذر بذر التقوى፣ የተቅዋ ፍሬን ዝራ፣ የተቅዋን አላህን የመፍራትን ፍሬ ትከል ምድር ላይ። وأصلح في أرضي፣ በምድር ላይ አስውባት፣ አሳምራት፣ መልካምን ነገር አሰራጭ ምድር ላይ። حتى إذا اشتقت إلى الجنة تعال لأدخلك فيها። ጀነት ሲያጓጓህ ወይም ስትናፍቅ ጀነትን ያኔ ትመጣና እንድትገባ አደርግሃለሁ ይለዋል አላህ። አተዋብ እንደው ተወርቶ የሚያልቅ አይመስለኝም። ማለት በደንብ በቃ ቁርአንን ሐዲሱ አሁን የተውናቸው ብዙ ነገሮች ይኖራሉ። ለዛሬ ዝግጅት ይህን ያክል ነው ያመጣሁላችሁ። ምን ይጠበቃል ከኛ? የመጀመሪያው ተስፋ ነው። በአላህ ስብሓነሁ ወተዓላ ላይ ተስፋ ሊኖረን ይገባል። ላ ተቅነጡ ሚን ረሕመቲላህ ያለን አላህ ነው። ምንም ነገር ተስፋ ሊያስቆርጠን አይገባም። ምንም ነገር ማለት ነው። ያ 199 ሰዎች ገሎ የመጣው ሰው ፈትዋ የጠየቀው ሰው እኮ ተቅኒጥ አደረገው አይደል? አላህ አይምርህም አለው። አላህ ካልማረኝማ ብሎ እሱን 100 ፈከመለ ቢሂል ሚአ ነው የሚሉት፣ መቶኛ እሱን አደረገው ማለት ነው። እና ምንም አይነት በዙሪያችን ያለ ነገር ቢኖር፣ ውስጣችን ሸይጣን የሚወተውተንም ነገር ቢኖር፣ አንተ ይህን ሁሉ ሰርተህ፣ አንቺ ይህን ሁሉ ሰርተሽ በዚህ አይነት በጣም በተሳሳተ መንገድ ላይ ሆነሽ ሩቅ ነው ወደ አላህ መመለስ ይለናል ሸይጣንና የመጀመሪያው ተስፋ ያስፈልገናል። አላህ ቃል ገብቶልናል። እኔ ተዋብ ነኝ፣ ያለምንም ቅድመ ሁኔታ ወደ እኔ ከመጣችሁ እቀበላለሁ ብሏል አላህ። ስለዚህ እሱ ያስፈልገናል። ሁለተኛ በምንሰራው እያንዳንዱ ስራ ላይ እስትግፋር ያስፈልገናል። ወንጀልም ስንሰራ እስትግፋር ያስፈልገናል። ኸይር ስራም ስንሰራ እስትግፋር ያስፈልገናል። ሁሌም ከጉድለት ስለማንጸዳ ማለት ነው። ሪያ አለ። ሪያ ተስቢሕ አልሙራኢን ከባድ ነው አይደል? ተስቢሕ እኮ ማለት ሱብሓነላህ አልሐምዱሊላህ ብቻ አይደለም። አሁን ምንሰራቸው መልካም ነገሮች እኮ አላህን እያወሳን አይደለም። እነዛም ሁሉ ያጠቃልላል እኮ። እነዛ ሁሉ የምንሰራቸው ነገሮች ሪያ ሊኖርባቸው ይችላል። ያልጸዳ ነገር ይኖራል። አላህ ዘንድ ዘወር በል እዛው ዱንያ ላይ ተከፍሎሃል እኮ። رب لا تجعل جزائي سمعة تسري في البلدان ይላሉ ዑለማዎቹ። ጌታዬ ሆይ የኔን ጀዛ በምድር ላይ የሚሰራጭ ምስጋና አታድርግብኝ። እዚሁ በቃ ተመስግነህ እዚሁ አልቆልሃል ተብለህ ባዶ ልትሆን የምትችልበት ነገር ይኖራልና ሁሌም ወደ አላህ ቀልባችንን ማዞር ይፈልጋል። ሁሌ እስትግፋር ማድረግ ይፈልጋል። የዚህ ሳምንት assignment እንዲሆን የምፈልገው ለእኔም ለሁላችንም ኢንሻአላህ ለተከታታዮቹም ነቢዩ ሰለላሁ ዐለይሂ ወሰለም በየቀኑ 70 ጊዜ በሌላ ሪዋያ እስከ 100 ጊዜ አላህ ስብሓነሁ ወተዓላን ይቅርታ ይጠይቁ ነበር፣ እስትግፋር ያደርጉ ነበር። أستغفر الله وأتوب إليك፣ أستغفر الله رب اغفر لي وتب علي፣ رب اغفر لي وتب علي፣ ጌታዬ ሆይ ማረኝ፣ ወደ አንተ ተመልሻለሁ፣ መመለሴን ተቀበለኝ። ይህንን መደጋገም የነቢዩ ስ ሰለም ሱና ነው። وقد غفر له ما تقدم من ذنبه وما تأخر፣ ያለፈውም የሚመጣውም ወንጀልህም በሙሉ ምሬልሃለሁ የተባሉት ነቢ ስ ሰለም በቀን ከ70 እስከ 100 ጊዜ ድረስ እስትግፋር ያደርጋሉ። ስለዚህ ኢንሻአላህ እኛም ቢያንስ ቢያንስ 100 ጊዜ እያንዳንዳችን በየቀኑ እስትግፋር ለማድረግ ይህንን ባህል አድርገን የማይለየን ነገር አድርገን እስትግፋሩን ስናደርገው ደግሞ ወንጀሎቻችን እያሰብን ዝም ብለን ቀልባችን ሌላ ቦታ ሆኖ ሳይሆን ቁጭ ብለን በስነ ስርዓት
ለመቁጠር አይደለም፣ 100 ለመሙላት አይደለም፣
ለመሙላት ሳይሆን አስተግፊሩላህ ስል በቃ ጥፋቴን እያሰብኩ ከዛ ጥፋት ደግሞ ልወጣ እየወሰንኩ በደንብ በቃ የተውባ ሸርጦችን ባሟላ መልኩ ማድረግ መቻል አለብን። ከሰው ጋር ደይን ያለብን፣ የሰው ገንዘብ ያለብን፣ የሰው ክብር የነካን ሰዎቹን ይቅርታ መጠየቅ ይጠበቅብናል። ገንዘባቸውን መመለስ ይጠበቅብናል። ሰዎች የተሻለ ኑሮ እየኖሩ ገንዘብ እያላቸው ቤት እያላቸው መኪና እያላቸው ግን የሰዎች ደይን እዳ ብድር ኖሮባቸው ብድር የተወሰደበት ሰው ደግሞ መስሪያ አጥቶ የሚቸገርበት ሁኔታ እናያለን። በአሁኑ ሰዓት ኢትዮጵያ ውስጥ እኮ 35.1% devaluation ላይ ነው ያለነው። Inflation ኣችን 1,000 ብር ካለው አንድ ሰው 650 ብር ነው ዋጋው በወር ውስጥ እየተፈጠረ ያለው ይህ ነውና ሰዎችን ገንዘባቸውን ይዘን መጉዳት የለብንም። ኢንሻአላህ በተቻለ መጠን እንመልስላቸው። ከአቅም በላይ ከሆነ ይቅርታ እየጠየቅን ቀልባቸውን እየጠገን ግን ንያችን መሆን ያለበት at any cost በማንኛውም አይነት ዋጋ የእነዚህን ሰዎች ሐቅ መመለስ እስከሆነ ድረስ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አንድ ሰው ደይን ኖሮበት የመክፈል የእውነት ንያ ካለው አላህ ይረዳዋል። ንያው ከተበላሸ ደግሞ አላህ አይረዳውም፣ አይከፍልም። ያ ሰውዬ ሲወስድ ጀምሮ ንያው ይወስነዋል። ምን ብሎ ነው ያሰበው ያ ሰውና ኢንሻአላህ የሰዎችንም ሐቅ በመመለስ የአላህንም ሐቅ ደግሞ ሸርጦችን በማሟላት ወደ አላህ ስብሐነሁ ወተዓላ እንመለስ። የአላህ ፍቅር ሁሌም ከኛ ጋር ይሆናል ለማለት ነው።
ባረከላሁ ፊክ።
ብዙ የምናክለው ነገር የለም። እንዲሁ ሱረት ኑሕ ላይ ይመስለኛል وقلت استغفروا ربكم إنه كان غفارا።
جزاك الله يرسل السماء عليكم مدرارا። እሷን ነጥብ አንድ ብል ጥሩ ነው። جزاك الله خير። በጣም ወሳኝ ነገር ስላስታወስከኝ ነው። ምናልባት አሁን የኑሮ ውድነት፣ የስራ መቀዝቀዝ ብዙ ነገር ሊያሳስበን ይችላል። ብዙ ጉዳዮች ለምሳሌ ልጅ ፈልጎ ያልወለደ ሰው ይኖራል። ስራው ያልተስተካከለለት ሰው ይኖራል። ብዙ ህልሞቻችን እንደው ጉም እየሆኑብን ተቸግረናልና አንዱ መፍትሄ ዑለማዎች የሚሉት ኢስቲግፋርን ነው። ወደ አላህ መመለስን ማብዛት፣ ኢስቲግፋር ማብዛት። ለምን የነቢዩላህ ኑሕን ዓለይሂ ሰላም አሁን ያልከውን የቁርአን አያ እንደ ማስረጃ ያመጣሉ። فقلت استغفروا ربكم ጌታችሁን ምህረት ጠይቁ አልኳቸው ህዝቦቼን። إنه كان غفارا እሱ እጅግ መሐሪ የሆነ ጌታ ነው። يرسل السماء عليكم مدرارا ዝናብን በብዛት ያወርድላችኋል ከሰማይ። يرسل السماء عليكم مدرارا ويمددكم بأموال وبنين በገንዘብና በልጆች አላህ ይጨምርላችኋል፣ ይሰጣችኋል። አላህ ሪዝቅ من حيث لا يحتسب ሳይታሰብ ካልታሰብ አቅጣጫ ሪዝቅ ይመጣል። እስትግፋር ካበዛንና ሰበብም ካደረስን ሁለቱ ነገሮች አንድ ላይ ነው የሚሄዱት። ግን እስትግፋር ማብዛት ለብዙ ነገራችን ሓጃ ለማውጣት አንዱ መንገድ እስትግፋርና ሰለዋት ነው። በነገራችን ላይ ሓጃን በጣም በፍጥነት ከሚያወጡ ነገሮች እስትግፋርና ሰለዋት ነው። እነዚህም በጣም ማብዛት ይኖርብናል። ሐቂቃ በህይወታችን ወላሂ እኔ ሁሉንም ሰው ተመልካቾችንም እናንተንም ራሴንም የምጠይቀው ነገር እስኪ እንደው በጣም አምርረን አላህን ጠይቀን ነው ያላሳካልን ነገር ንገሩኝ። ወላሂ የለም በህይወታችን ውስጥ ወላሂ ከልባችን ምርር ብለን አልቅሰን ለምነ ነው ያልሆነልን ነገር የለም። ጉድለቱ እኛ ጋ ነው ያለው። ወደ እኛ ከተመለስን ወደ እሱ ምህረቱን ጠይቀን ወደ እሱ ከገባን ኢንሻአላህ ብዙ ጉዳዮቻችን ይፈጸማሉ በአላህ ፈቃድ።
ባረከላሁ ፊክ። ይህን ይመስል ነበር ቆይታችን። የተወዳጁ ተመልካቾቻችን አተዋብ በሁለት ክፍል አይተነዋል። በዋናነት ስናጠቃልል ተስፋ ሁልጊዜም አላህ ጋር በሚኖረን ግንኙነት ተስፋ ቀዳሚው ነው የሚሆነው። ከዛ በኋላ ደግሞ ለኃጢአቶቻችን ምህረትን መለመን እስቲግፋር ማድረግን በዋናነት የትምህርታችን ማጠቃለያ አድርገን ልንወስድ እንችላለን። ባረከላሁ ፊክ ኡስታዝ። ጀዛከላሁ ኸይር። በምዕራፍ 3 መዲና ሰማይ ስር ተመልሰን እንመጣለን። በያላችሁበት የተዋበ ምሽት ይሆንላችሁ።